በስመ አብ ወወልድ ወመንፈስ ቅዱስ።
እየተመለከትን እንገኛለን።
ሰላም ጤና ይስጥልኝ። የተወደዳችሁ የሰዓታት ሚዲያ ተከታታዮቻችን፣ ሰላም እግዚአብሔር በያላችሁበት ይብዛላችሁ እያለን የዕለቱን ዜናዎች ወደ እናንተ ውድ ቤተሰቦቻችን ማድረስ እንጀምራለን። አብራችሁን ቆዩ። በዕለቱ ዜናዎቻችን የምንመለከታቸው ሁለት አበይት መረጃዎች አሉን። የመጀመሪያው በሲዳማ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ መሪነት ትልቅ ስራ ተሰራ። የበርካታ ምዕመናን ጥያቄ የነበረው ቤተ ክርስቲያን ቅዳሴ ቤቱ በዛሬው ዕለት በታላቅ ድምቀት ተከብሯል። የዕለቱን ዜናዎቻችንን በዝርዝር እንመለከታለን። በብፁዕ አቡነ ዮሴፍ የሲዳማ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እንዲሁም የታቦር ፍኖተ ጥበብ መንፈሳዊ ኮሌጅ የበላይ ጠባቂ አሳሳቢነት በመንበረ ጵጵስና አዳራሽ ታላቅ ስራ ተሰርቷል። ይኸውም በሀገረ ስብከታችን ስብከተ ወንጌል ማስፋፊያና ማጠናከሪያ ስራ አስኪያጅ ኮሚቴ አማካኝነት ኑ ሰውን ገንባ በሚል ፕሮጀክት ለሚገነባው የሁለገብ ሕንጻ ገቢ ማሰባሰቢያ ተብሎ የተዘጋጀ መርሃ ግብር ሲሆን፣ በዕለቱም ብፁዕ አቡነ ዮሴፍ ሊቀ ጳጳስና የሀገረ ስብከታችን ዋና ስራ አስኪያጅ መጋቢ አእላፍ ኃይለ ጽዮን አባዲ፣ የሀገረ ስብከታችን ስብከተ ወንጌል መምሪያ ክፍል ኃላፊ፣ የሐዋሳ ከተማና ዙሪያ ወረዳ ቤተ ክህነት ሊቀ ካህናት ላእከ ወንጌል ቀሲስ ደግፌ ባምቡራ፣ የዕለቱ ተጋባዥ መምህር መምህር ኢዮብ ይመኑ፣ የገዳማትና የአድባራት አስተዳዳሪዎች እንዲሁም ጥሪ የተደረገላቸው የሐዋሳ ከተማ የቤተ ክርስቲያን ልጆች በተገኙበት ተደርጓል። በዕለቱም በብፁዕ አቡነ ዮሴፍ ጸሎትና የእንኳን ደህና መጣችሁ መልእክት ከተላለፈ በኋላ የሀገረ ስብከቱ ስብከተ ወንጌል ማስፋፊያና ማጠናከሪያ ስራ አስኪያጅ ኮሚቴ ምክትል ሰብሳቢ የሆኑት በዲያቆን አርክቴክት አንተነህ ጌትነት ኑ ሰውን ገንባ የሚለው ፕሮጀክት ዓላማና ሕንፃው የደረሰበትን ደረጃ ገለጻ ያደረጉ ሲሆን፣ በመቀጠልም ተጋባዥ መምህር በነበሩት በመምህር ኢዮብ ይመኑ ኑ ስንዴ እንዝራ በሚል የመርሃ ግብሩን ዓላማ የሚዋጅ ትምህርት ካስተማሩ በኋላ የገቢ ማሰባሰብ ስራ በብፁዕ አቡነ ዮሴፍ አማካኝነት ከሀገረ ስብከቱ ጀምሮ የገዳማትና የአድባራት አስተዳዳሪዎችም ለሕንፃው ቃል ከገቡ በኋላ በብፁዕ አቡነ ዮሴፍ መመሪያ ሰጭነት የተገኙ እንግዶች በወረቀት በቃል ለሕንፃ ግንባታ ገቢ ካደረጉ በኋላ የራት ግብዣ ተደርጓል። በአጠቃላይ ለሕንፃው ቃል ከተገባውና ገቢ የተደረገው ወደ 12 ሚሊዮን ገደማ የተሰበሰበ ሲሆን፣ ባለድርሻ አካላትም አስተያየታቸውን ከሰጡ በኋላ በብፁዕ አቡነ ዮሴፍ ቃለ ምዕዳንና ቡራኬ የመርሃ ግብሩ ማብቂያ ሆኗል። ብፁዕነታቸው ጥሪውን አክብረው የተገኙ ባለድርሻ አካላትን እያንዳንዳቸውን በመስቀላቸው በመባረክ ከምስጋና ጋር አሰናብተዋቸዋል። የበርካታ ምዕመናን ጥያቄ የነበረው ቤተ ክርስቲያን ቅዳሴ ቤቱ በዛሬው ዕለት በታላቅ ድምቀት ተከብሯል። ብፁዕ አቡነ ዮሴፍ የሲዳማ ሀገረ ስብከትና የታቦር ፍኖተ ጥበብ መንፈሳዊ ኮሌጅ ሊቀ ጳጳስ የቅዱስ ሲኖዶስ አባል ወደ ሲዳማ ሀገረ ስብከት ከመጡበት ጊዜ ጀምሮ የተለያዩ የልማት ስራዎች የተሰሩና እየተሰሩ ያሉ ሲሆን፣ ብፁዕነታቸው አብያተ ክርስቲያናት እንዲስፋፉ ካላቸው ትጋት አንጻር አቅጣጫ በመስጠት እንዲሁም በሀገረ ስብከቱ ክትትልና ጥረት በምዕመናን ቅንነትና ተባባሪነት በሀገረ ስብከቱ ባሉ በሁሉም ወረዳዎች የሚሰሩ እንዳሉ ሆነው በሐዋሳ ከተማና በሐዋሳ ዙሪያ ብቻ ከዚህ በፊት 6 አብያተ ክርስቲያናት ተሰርተው ሙሉ አገልግሎት እየሰጡ ሲሆን፣ ሰባተኛው ቤተ መቅደስ በትናንትናው ዕለት በብፁዕነታቸው ሥርዓተ ቡራኬ ተከናውኖ በዛሬው ዕለት ቅዳሴ ቤቱ ተከብሮ ውሏል። ብፁዕነታቸው ብዙ ጊዜ ስለ አብያተ ክርስቲያናት መስፋፋት ሲገልጹ ምዕመናን ባሉበት አካባቢ ቤተ ክርስቲያን ካለ ልጆቻቸው የደወሉን ድምፅ ይሰማሉ፣ የዕጣኑን ሽታ ያሸታሉ። በዚህም የእግዚአብሔር ፍቅር በውስጣቸው ታትሞ ይኖራል። ስለዚህ ይህን ታሳቢ አድርገን መስራት ይገባናል የሚል ጽኑ እምነት ያላቸው ብፁዕነታቸው በዛሬው ዕለትም በበዓሉ ላይ ለተገኙ የመንፈስ ቅዱስ ልጆቻቸው ቦታው አዲስ እንደመሆኑ የእናንተን እገዛ ይፈልጋል ያሉ ሲሆን፣ ዕዳም ካለ ተባብሮ መክፈል ያስፈልጋል። ምክንያቱም መድኃኔ ዓለም የእኛን ዕዳ ሊከፍል መጥቶ የእርሱ ቤት ስሙ የሚጠራበት፣ መስዋዕት የሚሰዋበት፣ እኛ ልጅነት የምናገኝበት፣ ብናዝን የምንጽናናበት ቤተ መቅደስ ዕዳ አለበት ሊባል አይገባም የሚል አባታዊ መልእክት አስተላልፈው በብፁዕነታቸው ጸሎትና ቡራኬ የበዓሉ ፍጻሜ ሆኗል። ዘገባው የሰዓታት ሚዲያ ነው።